በግጭት ምክንያት ተቋርጦ የቆየው ትምህርት በመጀመሩ ደስተኞች መሆናቸውን በምስራቅ ጎጃም ዞን የደጀን ከተማ አስተዳደር አሚኮ ያነጋገራቸው ተማሪዎችና መምህራን ተናገሩ። በከተማ አስተዳደሩ በግጭት ምክንያት ተቋርጦ የነበረው የመማር ማስተማር ለማስቀጠል ከባለድርሻ አካላት ጋር ውይይት መካሄዱን የደጀን ወረዳ ትምህርት ጽሕፈት ቤት አስታውቋል። ዘላለም አስፋው።
በምስራቅ ጎጃም ዞን ደጀን ወረዳ የአድዋ ደም አንደኛ ደረጃ ትምህርት ቤት በክልሉ በተከሰተው ግጭት ምክንያት ከቤቱ ርቀው የነበሩ ልጆቹን አግኝቷል። የተነፋፈቁ ጓደኛሞች ተገናኝተዋል። ዛሬ ላይ ግቢው በታዳጊዎች ልዩ ልዩ ጨዋታ ደምቋል። ታዳጊዎችም የነገ ህልማቸውን ወደሚነድፉበት የትምህርት ገበታ በመመለሳቸው ደስታ ከፊታቸው ይነበባል። ተማሪ ሄሩ ሸጋውና አለም ለውጤ በደጀን ከተማ አስተዳደር የአድዋ ደም አንደኛ ደረጃ ትምህርት ቤት የስድስተኛ ክፍል ተማሪዎች ናቸው። ታዳጊዎቹ ነገን ወደሚያልሙበት ትምህርት ቤት በመመለሳቸው ደስተኛ ሆነዋል። በዚህ ዓመት ለሚሰጠው ክልል አቀፍ ፈተና እየተዘጋጁ መሆናቸውንም ነግረውናል።
ትልቅ ደረጃ ደርሼ ህልሜን የማሳካት ፍላጎት አለኝ። የስድስተኛ ክፍል ተማሪዎች የሚኒስትሪ ተፈታኝ ስለሆኑ እቤትም እንግዲህ ብዙ ለጨዋታም ጊዜ አልሰጥም፣ በማንበብ ጊዜን አሳልፋለሁ።
ህልሜ የትልቅ ቦታ ደርሼ የባንክ ሰራተኛ መሆን እፈልጋለሁ። ትምህርት የምንዘጋጀው በቤታችን በተለያዩ ፕሮግራሞችን በማውጣት ለጥናት ጊዜ በመስጠት እያጠናን ነው። በትምህርት ቤት ውስጥም መምህራኖቻችን እያገዙን ነው። በቤታችንም የተለያዩ ጥያቄዎችን ቤተሰቦቻችንን በመጠየቅ እንሰራለን።
መምህር ወንደሰን ሙላት በክልሉ በነበረው የጸጥታ ችግር ምክንያት ለወራት ከተለዩአቸው ታዳጊዎች ጋር ዳግም ተገናኝተዋል። ተማሪዎችን በትጋት እያስተማሩ መሆናቸውንም ነግረውናል።
ያው ትምህርቱ በአግባቡ እየተሰጠ ነው። እኛ ጋር የተወሰነም ቢሆን ከሌሎች አካባቢዎች የተሻለ ነው ብዬ ገምታለሁ። እኛ ጋር እንደውም መጽሐፍቶቹ እንደውም በተሻለ በሙሉ ተሸፍነዋል ማለት ይቻላል። አንድ ለአንድ የደረሰበት አጋጣሚ ነው ያለው እና ዘንድሮ እንደውም ስድስተኛ ክፍል ሚኒስትሪ ፈተና ልናስፈትን ነው።
የአድዋ ደም አንደኛ ደረጃ ትምህርት ቤት ርዕሰ መምህርት ሰላም ጤናው በመምህራንና በወላጆች ድጋፍ ወደ ትምህርት ገበታቸው የተመለሱ ተማሪዎች በአግባቡ ትምህርታቸውን እየተከታተሉ መሆናቸውን ተናግረዋል።
የማህበረሰቡ ጥረት መጀመሪያም ተማሪዎች ቀስቅሰው እንመዝገብ ብለው ነው ተማሪዎች የተመዘገቡ። ቤት ድረስ ሁላ ራሱ መጥተዋል። ተመዘገቡ። ከተመዘገቡ በኋላ መማር ማስተማር ምንም ክፍለ ጊዜ እንዳይሸራረፍ ቃለ ጉባኤ ያዝ። በዚያች መሰረት አንድ ክፍለ ጊዜ አይሸራረፍባቸውም። የተማሪዎች ምክር ይሰጣሉ። ፈተና በሚፈተኑበት ጊዜ እዚያ ቁጭ ይላሉ። የዚያን ጊዜ የምክር አገልግሎት ይሰጣሉ። ፈተና ምን እንደሚጠቅም፣ ዘንድሮ ቢማሩ ምን እንደሚጠቅም እናስረዳቸዋለን። ህፃን ናቸው። ህፃን ስለሆኑ እኛን ይረዱናል።
የደጀን ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ተገኔ ኪዳነ ማርያም በአካባቢው የታየውን አንጻራዊ ሰላም ተከትሎ በከተማው ውስጥ የሚገኙ ትምህርት ቤቶች ቀደም ብለው ማስተማር ሲጀምሩ ባለፉት 2 ወራት ደግሞ በዙሪያ የሚገኙ 12 ትምህርት ቤቶች ማስተማር መጀመራቸውን ገልጸዋል።
ከመምህራን ጋር፣ ከወላጁ ጋር፣ ከህብረተሰቡ ጋር የተለያዩ መድረኮችን እየፈጠረን ውይይት አድርገናል። አሁን በተለይ ደግሞ ከቅርብ ጊዜ ወዲህ እስከ መጋቢት 30 ድረስ ባለው ብዙ ርብርብ በማድረግ በርካታ በዙሪያው በደጀን ከተማ ዙሪያ ያሉ ትምህርት ቤቶችም ወደ ስራ እንዲገቡ አድርገናል። ወረዳ እንደ ከተማና እንደ ወረዳ ወደ 15 ትምህርት ቤቶች አካባቢ ነው ስራ ይጀምራሉ ብለን አቅደን ስንንቀሳቀስ የነበረው። ወደ 12 ትምህርት ቤቶች አንድ ሳተላይት ጨምሮ ትምህርት ጀምረዋል። አሁን ትምህርት ጀምረዋል። ጥሩ የትምህርት እንቅስቃሴ ላይ ነው ያሉት። እኛም continuously ተቋማትን እየደገፍን ነው።
አቶ ተገኔ በግጭት ምክንያት ተቋርጦ የቆየውን ትምህርት ለማካካስ መምህራን በቁጭት እየሰሩ መሆናቸውንም ተናግረዋል።
ሳናቋርጥ 6 ወር ተማሪዎችን ቅዳሜንም ጨምረን በተቃራኒ ፈረቃ ልዩ ድጋፍ እያደረግን ምዘናዎችን ሌሎችንም በመደበኛ ክፍለ ጊዜው ሳይሆን በተቃራኒ ፈረቃ እየተደረገ ቢሄድ የተሻለ ውጤት ማምጣት ይቻላል። ተማሪዎችን ማብቃት ይቻላል። ጊዜ አለን የሚለውን በደንብ መግባባት ችለናል። እውነትም አሁን እንደዛ አይነት አሁን ዘግይተው የጀመሩ ተቋማት ላይ ያለውን የመማር ማስተማር ሁኔታ ስናይ በቁጭት ጭምር ነው ተነስተው መምህራን እያስተማሩ ያሉት።
በምስራቅ ጎጃም ዞን ባለፉት 2 ወራት አንጻራዊ ሰላም በታየባቸው አካባቢዎች 38 የአንደኛ ደረጃና የሁለተኛ ደረጃ ትምህርት ቤቶች ተቋርጦ የቆየውን መማር ማስተማር መጀመራቸውን ከዞኑ ትምህርት መምሪያ ያገኘነው መረጃ ይጠቁማል።